በየጊዜው የተለያዩ ሰዎች የሚሄዱ ከሆነ፣ በ13 ዓመት ውስጥ የተለያዩ ሰዎች፣ ምናልባት ከቢሮ አካባቢ የተለመዱ ሰዎች እንደው ዝም ብለው የሚሄዱበት ካልሆነና የተለያዩ ሰዎች በተለያየ ጊዜ ወደ ሌላ የኢትዮጵያ ክልል ሄደው ከሌሎች የብሔረሰብ ተወካዮች ጋር ተገናኝተው መምጣታቸው በራሱ በመጠን ደረጃ ግዙፍ ባይሆንም የሚያመጣው ለውጥ ጥሩ ነው። ምክንያቱም ሰዎች ከአንድ ቦታ ወደ አንድ ቦታ በቀላሉ መዘዋወር አይችሉም። ያ ነገርም በሚዲያም በተለያየ መንገድም ደግሞ more እንትን ስለሚል የተወሰነ የተወሰነ እንትን ይኖረዋል። ነገር ግን በዓላማ ደረጃ ይሄ ትልቅ በዓል ነው። በአገር አቀፍ ደረጃ የሚዘጋጅ በዓል ነው። ብዙ ወጪም ሊኖረው ይችላል። ተጠንቶ በሙያው ላይ ያሉ ሰዎች ግብዓት ኖሮት በደንብ ተደራጅቶ ቢሰራ ደግሞ የበለጠ ነገር ይሆናል። ለምሳሌ ጥናት ማድረግ ይቻላል። በእያንዳንዱ ጊዜ አንድ ጉዳይ ላይ አተኩሮ የጥናት ውጤቶችን ማቅረብ ይቻላል። Documentary ፊልሞች መስራት ይቻላል። እንዳልኩሽ ሚዛናዊ የሆነውን ነገር፣ መስተጋብሮቹንም የሚያሳይ፣ ግንኙነቶችን የሚያሳይ፣ ተደጋጋፊነቱን የሚያሳይ፣ እንደገና ደግሞ ልዩነቱንም የሚያሳይ ሆኖ ቢሰራ ጥቅም ይኖራል። እኔ እያልኩ ያለሁት ምንድን ነው፣ ከዓላማ አንጻር፣ ከዝግጅት አንጻር ምንድን ነው እየተሰራ ያለው? እንዲሁ ለይስሙላ ነው? ሰዎች በአንድ ጊዜ ተሰብስበው ጥቂት ሰዎች መጥተው ከዛ ይመለሳሉ፣ አለቀ። የሚቀጥለው ዓመት ደግሞ እንደዛ አይነት።
ፋይዳው ግን ምንድን ነው? አሁን እርስዎ እንደ አንትሮፖሎጂስትነቱ ባህል ላይም በጣም አትኩራችሁ ስለምትሰሩ፣ ሳይንሱ ራሱ እንደዚህ አይነት ቀን መኖሩ በራሱ ለኢትዮጵያውያኖች ፋይዳው ምንድን ነው?
እኔ ጥሩ ነው ነው የምለው። ምንድን ለዛ ነው ዓላማውን ደጋግሜ የማነሳው። ዓላማው ለፖለቲካ ፍጆታ ብቻ ተብሎ ቢከናወን ከሆነ ያው ያለው ጥቅም ውስን ነው የሚሆነው። ነገር ግን በደንብ ታስቦበት ተጠንቶ ሁለቱንም ነገሮች፣ okay፣ የባህል diversity ውን appreciate የማድረጉን ጉዳይ፣ ሁለተኛ ደግሞ እነዚህ ባህሎች፣ እነዚህ ከተለያየ አቅጣጫ የመጡ ሰዎች በተለያየ ጊዜ በታሪክ አጋጣሚዎች መስተጋብር ያላቸው፣ በተለይ ቅድም እንዳልኩ እንደ እንሰት culture፣ የጤፍን culture ማንሳት ይቻላል። Maybe north ኢትዮጵያ ተጀምሮ ሊሆን ይችላል። ወደ south ወደ በፈለገው ርቀት ብትሄጂ ጤፍ ይመረታል። እንጀራ በምግብነት በስፋት በኢትዮጵያ ውስጥ እና እንዲህ አይነት ነገሮችን ጎን ለጎን ማካተት ቢቻል even እኮ የቱሪስት መስህብም ሊሆን ይችላል እኮ። እንደ ማንኛውም ነገር በትክክል ተሰርቶ በትክክል ታስቦበት እንትን ቢል እንደ resource ሊሆን ይችላል። እና እኔ በመሰረተ ሀሳቡ እስማማለሁ። ይህን ባህል የተለያዩ ባህሎች display ማድረጉ፣ recognize ማድረጉ ሲፈለግ የነበረ ነገር ነው። ብዙ ሰዎች ታግለዋል ለዚህ። Okay፣ ግን extreme ሄደን ድሮ ከአንድነት በጣም በአንድነት ላይ ያጠነጠነ የ diversity ን recognize ከማያደርግ system በቀጥታ ደግሞ more በልዩነቶች ላይ ወዳተኮረ ነገር ነው shift ያደረግነው። ነገር ግን ሁለቱን ጎን ለጎን ማስኬድ ብንችል ጥሩ ነው የሚል ግምት አለኝ እኔ።
የወይዘሮ ኬሪያ የሰጡት ማብራሪያ ላይ የተጣሉት ፖለቲከኞቹ ናቸው። ስለዚህ የብሔር ፖለቲከኛ አራማጆች እና ምናልባትም አሁን ላይ እየተቀነቀነ ያለው ሀገራዊ ፖለቲካን ታሳቢ እናድርግ፣ ከሱ በጣም እየወጣን ነው። ስለዚህ በዚህ መልክ ልዩነት እንዳለ ሆኖ ግን ደግሞ አንድነትም አለን የሚል ሀሳብ የሚያራምዱ ወገኖች የሀሳብ ግጭት፣ የሀሳብ ፍጭት እንዳለ አውቃለሁ። የሀሳብ ግጭትና ፍጭት ጠብ ነው ማለት አይደለም። አንዱ የመጀመሪያው ስህተት ነው ብዬ የማምነው፣ ወይዘሮ ኬሪያም አስባው ይሁን ሳታስበው አላውቅም፣ በዚያ መልክ በጠብ መልክ መገለጽ የለበትም። በተለይ ከሀገር መሪ እንደዚህ አይነት figure ከሆኑ ሰዎች በዚህ መልክ የሚገለጽ ነገር ነገሩን ወደ አሉታዊ መልኩ ይወስደዋል ብዬ አስባለሁ። የበለጠ የነበረንን ግንኙነት የሚያጠናክር፣ ያልነበረንን የሚያመጣ፣ ወደ ተሻለ ነገር መግባባት።
ግን አልተኳረፍንም፣ አልተጣላንም። በየቀኑ አገሪቱ ላይ አሁን የሚታዩት ነገሮች
እውነት ነው። አሁን ፖለቲከኞቹ በፈጠሩት ችግር ምክንያት የተወሰነ በጥርጣሬ የመተያየት ነገር
ማንም ይፍጠረው ግን ግን የተጣሉ ግለሰቦች እንግዲህ ግለሰቦች ናቸው ያደጉ ህዝብ ምናምን የምንሆነው አይደለም፣ እናድገው ቁጥርም የሚጨምረው። በየቦታው የምናያቸው ነገሮች ከአንዱ ከተማ አንድ ውጣ የተባለ የለም። ከአንዱ አካባቢ አንተ እዚህ አይደለም ተብሎ የተፈናቀለ የለም። ምናልባትም በሀገር ውስጥ መፈናቀል ያለን ደረጃ አለ።
አለ በሚሊዮኖች አሁን እንደውም አሁን
ታዲያ ይሄ ማለቱ ምንድነው ጥፋቱ? የተጣላ የሚታረቅበት በዓል እንዲሆን
በዚህ አይሆንማ።
አሁን እኮ እንደዛም ብለን እንደው strict ሆነን ከሄድንም በዚህ ጭፈራና አለባበስ በሚታይበት በዓል ላይ እርቅ አይደለም የሚታየው፣ የፉክክር እንትን አለ። በእርግጥ እንደውም አንዱ ዓላማውን በጣም አጥብቆ ያነሳው ዶክተር ጌታሁን እውነት ነው። አንደኛ ዓላማው በትክክል ከፖለቲካ ፍጆታ ያለፈ ነው ወይ፣ ለእውነተኛ አንድነት፣ ለእውነተኛ አብሮነት እና ለእውነተኛ ትውውቅ ነው ወይ የተሰራ የመጣ የሚለውንም ስታይ አዎ እውነት ነው። በጣም የተለያዩ የብሔር ብሔረሰብ ጭፈራዎችን እያየን ነው፣ አለባበሶችን እያየን ነው፣ በዛ እየተደሰትን ነው። ትክክል ነው። ከዛ ያለፈ ግን ትርጉም ያለው ግንኙነት የሚያመጣ ነው ወይ? እንደው አይተሽ ከሆነ አንዳንዶቹን እንግዲህ ጋዜጠኛ ስለሆንሽ ስትከታተይ ይሆናል። 13ቱንም በዓላት የተሳተፉ ሰዎች የሉ። በየአመቱ መለያየት አለበት። የተለያየ ሰው ነው መምጣት ያለበት። ብሔረሰብ ያኑ ባህል ያንኑ እንትን የሚገልጽ ሰው የብሔሩ ሁሉም አባል መሆን መቻል አለ። የተወሰኑ መሆን የለባቸውም። አሁን እኮ የተዘጋጀ ነው፣ orientation ይሰጣል። የእኛ ባህል እንደዚህ ነው፣ ባህላችንን እዛ ሄደን በዚህ መልክ display እናደርጋለን፣ እናስተዋውቃለን ተብሎ የተወሰኑ ሰዎች በየአመቱም ይመጣሉ። አንድ ሁለተኛ በሲምፖዚየም ተብሎ የይስሙላ ውይይትም አለ። እኔ የተወሰኑት ጋር ተሳትፌ ነበር። መንገዳችን ላይ መቀሌ ተሳትፌ ያለሁ፣ ባህር ዳር፣ ሌሎች ተሳትፌ ያለሁ። በኋላ ጠንከር ያለ ትችት መተቸት ስጀምር ተውኝ ከመጥራት እና ከማቅረብም።
ምንድን ነበሩ ትችቶቹን? እኛ እንስማቸው።
ያ እንዲህ አይነቱ የማስመሰል እንትን የትም አያደርስም። አንደኛ ዴሞክራሲያዊ ሁኔታ በሌለበት፣ ሁለተኛ አብሮነትን ሀገራዊነትን ይሸረሽራል እንዲህ አይነቱ ነገር። ስለዚህ ቅድም ዶክተር ጌታሁን እንዳለው ሚዛናዊ እናድርገው፣ ለአብሮነትም ለሀገራዊ አንድነትም ለኢትዮጵያዊነትም ቦታ እንስጥ። አንዳንዴ እኮ ኢትዮጵያ ለዘላለም ትኖር የሚል ሰው ሲቀርብ የሚደነግጡ ሰዎች አሉ፣ ወይም መስማት የማይፈልጉ፣ በቃ ከኢትዮጵያ ይልቅ ብሔራቸውን ጠርተው ያን ማንነት አስቀድመው የመጀመሪያ ምርጫቸው አድርገው ከዛ በኋላ ኢትዮጵያዊነት እንደ ሁለተኛ አማራጭ ተደርጎ የሚታይበት ሁኔታ አለና ይሄ ተገቢ አይደለም። ከዚህ የብሔር ተኮር ፖለቲካ በአንጻራዊነት እየወጣን ወደ ሰለጠነ ወደ መሰረታዊ የሆነ ዓለም አቀፋዊ ባህሪ ያለው የፖለቲካ እንትን ውስጥ እንግባ የሚሉ በጽሁፍም በመድረኮች ንግግርም ጠንከር አድርጌ ተች ስለነበረ ስለዚህ ይሄ ሰው ከሚመጣ
ምን ያህል ቦታ ነው የተሳተፉት ግን?
አንድ ሶስት ቦታዎች ላይ ተሳትፌ ያለሁ። አንድ በጽሁፍ አቅራቢነትም በመጽሔትም ላይ ምናምን ጽፌ ያለሁ።
ታዲያ እንደ እርስዎ የእርስዎ ጓደኞች አይደሉም ግን ብዙዎቹን ጥናቶች የሚያቀርቧቸው?
እንደውም እኔ አንዱ የምታዘበው ነገር ብዙዎቹ ጽሁፍ አቅራቢዎችም ተመሳሳይ ሰዎች ናቸው። አይተሽ ከሆነ ብዙዎቹ ጥናት ከላይ የሚባሉ እንደ በስም አሁን አልጠራም። ቅድም ግን ዶክተር ጌታሁን እንዳለው ለምሳሌ social anthropologist ኦች፣ ethnography የሚያጠኑ ሰዎች፣ ፌዴራሊዝም ላይ ያጠኑ፣ ህግ ላይ ያጠኑ፣ የተለያዩ የቋንቋ ባህል ላይ ያጠኑ ሰዎች በየጊዜው በየአመቱ የተለያየ አዳዲስ ሀሳብ እየያዙ የሚያቀርቡበት ቢሆን፣ አዳዲስ ሀሳብ የምታገኝበት ቢሆን፣ ተመሳሳይ ነገር ነው የሚቀርበው። ያንኑ ብሔር ብሔረሰብ መብቶች ህገ መንግስቱ እንደዚህ አጎናጽፎ በዚህ መልክ ከዚህ ያለፈ የተለየ ሀሳብ ራሱ ማስተናገድ ያስፈልጋል። ፈልገሽ በ13ቱም ዓመት አንድም ሰው የተለየ ሀሳብ አለኝ ብሎ እዚህ ብሔር ብሔረሰቦች በዓል ላይ ወይም የውይይት መድረክ ላይ ማቅረብ አለብኝ ብሎ ወይም ማቅረብ ትችላለህ ተብሎ ተጋብዞ የተለየ ሀሳብ ያቀረበ አንድም ሰው አታገኝም። ሁልጊዜ ተመሳሳይ ቋንቋ፣ ሁልጊዜ ያንኑ የሚያሞግስ። ስለዚህ የለም ይሄማ የራሱ ውስንነት አለበት፣ ችግር አለበት፣ ህገ መንግስቱም ይሁን የብሔር ብሔረሰቦች መብት አከባበር ሂደት ሚዛኑን አጥቷል። ምክንያቱም የነበረውን ጥያቄ ሲመልስ አዳዲስ የብሔር ብሔረሰቦች ጥያቄ መጥተዋል። አዳዲስ የማንነት ጥያቄዎች መጥተዋል። እነሱን እኮ እየመለሰ አይደለም፣ እየጨፈለቀ ነው። በአንዳንድ በኩል ካየሽው በክልሎች ውስጥ ያሉ ብሔር ብሔረሰቦች መብታችን እየተከበረ አይደለም የሚል የማንነት ጥያቄዎች ሰምተሽ ይሆናል፣ በተለያየ አካባቢ ይነሳሉ። ስለዚህ አልመለሰም ማለት ነው። ሙሉ በሙሉ ቀደም ሲል የነበረውን ጥያቄ አጉልቶ ያነሱትን መልሷል። አሁን ደግሞ አዳዲስ ጥያቄዎች እየመጡ ነው። ስለዚህ ጥያቄ እየወለደ እንጂ የመጣው የብሔር ብሔረሰቦች ጉዳይ ሌሎችም ለካኛም እያለ መጣ። የስልጤን ምሳሌ ልታነሽ ትችላለሽ። አሁን የሲዳማ ክልል መሆን ጥያቄ አሁን ሌላው ብዙ ጠይቋል። ስለዚህ እንደውም ነገሩን የበለጠ እያወሳሰበው ነገሩን የበለጠ ለመመለስ የሚያስቸግርበት ሁኔታ እየፈጠረ ይሄዳል። የይስሙላ ከሆነ ማለት ነው። ከልብ የእውነት ከሆነ ግን እውነት ነው። ከትንሽ ነገር ይጀምራል፣ እየሰፋ መሄድ መቻል አለበት። ስለዚህ ውይይቶቻችን የእውነት መሆን መቻል አለባቸው። ድክመቶችንም ክፍተቶችንም ጉድለቶችንም የሚያሳዩ መሆን መቻል አለባቸው። መልካም ነገሮችንም አጉልተው ሌላውም እንዲጋራቸው ለማድረግ የሚያስችል ውይይትና መድረክ ቢሆን እኮ ትክክል ነው። በተመሳሳይ ሰዎች በአብዛኛው ተመሳሳይ ሀሳብ እየቀረበ በየአመቱ በ10 ሚሊዮኖች የሚቆጠር ገንዘብ invest ማድረግ ለሌላ ለልማት፣ ለትምህርት ቤት፣ ለጤና ብዙ የተቸገሩ ወገኖች እኮ አሉ። አሁን እነዚህ በዓል የሚያከብሩ እዚህ ሲመጡ የሚወጣው ወጪ በጣም ብዙ ነው። ክልሎች የሚያወጡት ብዙ ነው። ፌዴራል መንግስት ራሱ ለዚህ የሚመድበው በጀት በጣም ብዙ ነው። መገናኘቱ አንድ መልካም ነገር ሆኖ ግን ጥሩ ትምህርት ሊገኝበት የሚችል ከሆነ እሰየው። ግን እንደዛ ካልሆነ ገንዘቡ እዛ ልማት ላይ ቢውል፣ እንደውም አንዳንዴ ለሙስናም በር እየተከፈተ አላስፈላጊ የሆኑ ስራዎች፣ ምንም አገልግሎት የማይሰጡ ግንባታዎች ሁሉ እኮ ይካሄዳሉ። አሁን አንዳንዶቹ የተከበሩበት በዓል ላይ ማንሳት ትችላለች። ጋምቤላ ላይ ትልቅ ስቴዲየም ተሰራ፣ ምንም አገልግሎት አይሰጥም። ያ ገንዘብ እዛ ላይ ከስሮ ነው የቀረው። ለግለሰቦች ምናልባት ጥቅም አስገኝቶ ሊሆን ይችላል። ቤኒሻንጉል ጉሙዝ አሶሳ ላይ አይቼዋለሁ ሄጄ፣ ትልቅ ስቴዲየም ተገነባ። አንድም እግር ኳስ ቡድን በሌለበት፣ አንድም አትሌቲክስ በየጊዜው exercise የሚያደርጉበት ሁኔታ በሌለበት አሁን ዝም ብሎ አፉን ከፍቶ ይውላል። አፋር በተመሳሳይ ነው። አንድ የብሔር ብሔረሰብ በዓል ለማክበር፣ ለአንድ ዓመት በዓል ለማክበር ምናልባትም ከ9 ዓመት አንድ ጊዜ ሊደርሳቸው ይችላል። አሁንም በዓሉን ታሳቢ ካደረግሽ ትልቅ ስቴዲየም ተገንብቷል፣ ግን ምንም አገልግሎት አይሰጥም።
ክልሎች እየጨመሩ ስለሆነ ምናልባት ከዛም በላይ ሊፈጅ ይችላል። በእርግጥ ግን አፋርም ለምሳሌ ካነሱት አይቀር 100 ሚሊዮን ወጪ ነው የወጣበት ለመስተንግዶ ብቻ። ይሄ data ተመልክቻለሁ። ጋምቤላም እርስዎ እንዳነሱት የበጀቶች በጀት አልበቃቸው ብሎ ወደፊት ከሚቀጥለው አመት በጀታቸው ላይ ወደ 12 ሚሊዮን ያክል ተበድረው ነው የሰሩት። ነገር ግን ይሄ ሲሰራ አሁን እርስዎ ምናልባት ለማሳያ ያነሷቸው ስቴዲየሞች ጥቅም አልባ ናቸው አይደሉም የሚለውን ያው ሌላ ቀጣይ investigate ማድረግ ወይም መመርመር የሚጠይቅ ይሆናል። ምናልባት የታሰበም ነገር ካለ ስለማናቅ፣ ነገር ግን ለምሳሌ ሀረር ብንሄድ ሀረር አንስተዋል። ለምሳሌ ሀረር በጊዜው ሲገለጽ የነበረው 1.8 አካባቢ ይመስለኛል ቢሊየን ይፈጃል ተብሎ የተጀመረ ስቴዲየም ነበር። ቀድሞ ከብሔር ብሔረሰቦች ቀን አዘጋጅ ከመሆናቸው በፊት የተጀመረ ስቴዲየም ነው። ነገር ግን በጊዜው ሲገለጽ እንደሰማሁት ከነበረ ከተወካዮች ምክር ቤት አባል ከሆኑ ሰው ማለት ነው ወደ 680 ሚሊዮን ብር ነው በ10 ወር እንዲያልቅ የተደረገው። ጥቅሞችስ የሉትም ወይ? ለበርካታ ሺህ ዜጎች የንጹህ ውሃ መጠጥም በጊዜው በዛው አጋጣሚ የተሰራበት ጊዜም ነበረ። የሚጠቀሙስ የሉም ወይ? ኢኮኖሚው ራሱ መንገዱን ሲመጡ በሺህ የሚቆጠሩ ሰዎች ናቸው የሚያልፉት። ከተማዋ ላይ ሲገቡ በርካታ ሆቴሎችም እንደዚሁ የግለሰቦች የሚሆኑ በመንግስት ደረጃ እገዛ የተደረገላቸውም መሰረተ ልማቶች ሲደረጉ ምናልባትም ለበርካታ ጊዜ ያልተሰሩ መንገዶች ሲሰሩም እንደዚህ የሚያየንበት ነገር አለ። እንደው ይሄስ እንዴት ነው የሚታየው? አብረን አያይዘን እንድናነሳው።
እውነት ነው። እንግዲህ አንዱ እያንዳንዱ ነገር ምንሽ ጥቅም የለውም እያልኩ አይደለም። ጥቅም አለው። ጥቅም የበለጠ የተሟላ ጥቅም ሊሆን የሚችለው አንደኛ አዳዲስ ሰዎች አዳዲስ ፊቶች መምጣት አለባቸው። በየአመቱ አዳዲስ ሰዎች ከመጡ ኢትዮጵያን የበለጠ እንዲያውቁ፣ ኢትዮጵያውያንን እንዲረዱ እድል ሊፈጥር ይችላል። ተመሳሳይ ሰዎች የሚበዙበት ከሆነ ግን ጥቅም የለውም። ምክንያቱም ምንም አምና ያየውን ነው ሂዶ ለመዝናናት ሊሆን ካልሆነ በስተቀር አዲስ ትምህርት አዲስ እውቀት አገኛለሁ ብሎ አይሄድም። ያንኑ አምና ያየውን ነው ዘንድሮ ሄዶ የሚያየው። በውይይት ሂደትም ተመሳሳይ አይነት ነገር እኔ እያልኩ ያለሁት ሁልጊዜ አዳዲስ ነገር ቢኖር፣ አምና ለምሳሌ ውይይት የተደረገባቸው ርዕሰ ጉዳዮች በልዩነት ጭምር ሀሳብ የሚሰጡ ሰዎችን በመጋበዝ፣ በተለይ ባለሙያዎችን ባለቤቶቹን በተለያየ መልኩ በየክልሉ እኮ አሉ የተለያየ ሙያ ያላቸው ሰዎች በየዩኒቨርሲቲዎች አሉ። እነሱን በመጋበዝ ሁልጊዜ ፖለቲከኞቹ ናቸው የሚያቀርቡት። አፋር ላይ ያቀረቡትን እናውቃለን አይደል እነማን እንደሆኑ፣ ወይም ከዛ በፊት ባህር ዳር ላይ፣ መቀሌ ላይ እነማን እንደነበሩ የሚያቀርቡት እናውቃለን። ከዚህ ለምን አንወጣም? ለምን እንፈራዋለን? የእውነት ከሆነ ያ በዓል በትክክል በዓሉ በዓል መሽተት አለበት።
3 አመት ግን እርስዎ እንዳቀረቡ ደግሞ ማሰብ ያስፈልጋል።
እኔ አሁን ጽሁፍ አቅራቢነት አይደለም የቀረብኩት፣ የተሳተፍኩት አንዱ ለምሳሌ አንድ ጊዜ መጽሔቱ ጭምር ጽሁፍ አቅርቤ ያለሁ። እኔ እንኳ አሁን ባልተች ኖሮ ነው የምልሽ በየአመቱ እጠራ ነበር በእርግጠኝነት ብለውኛል እዛ ፌዴሬሽን ምክር ቤት ያሉ ሰዎች።
አሁን እንግዲህ በዚህ አመት ለምሳሌ መተቸት ተፈቅዷል። አሁን እርስዎም እዚህ መጥተዋል። አልተጋበዙም? በዚህ
አልተጋበዙም፣ አልተጋበዝኩም። ለምን መሰለሽ የላይ ላይም ነገር ስላለ እኔ ለምን አልተጋበዝኩም አይደለም። ሌላውም ሰው በዛ መልክ መታሰብ የለበትም። እኔ እያልኩ ያለሁት እኔ እንኳ በእኔ እንትን እንኳ 3 ጊዜ ከተሳተፍኩ ምንም ማይተቹ ወይም ተስማምተው በጉዳዩ ላይ የሚሄዱ ሰዎች ምንጊዜም አሉ። ይሄ ምንን ያሳያል ነው። ሁለተኛ በሀብት ብክነትም ቢሆን ግምት ውስጥ መግባት አለበት። ተመጣጣኝ የሆነ ወጪ ሊወጣ ይገባል። ተመጣጣኝ የሆነ ጠቀሜታ ሊኖረው ይገባል። እግረ መንገድ እኮ የተወሰነ ነገር ጥቅም የለውም እያልኩ አይደለም። ይጠቅማል። ግለሰቦች ይጠቀማሉ፣ ባለ ሆቴሎች ይጠቀማሉ፣ ትራንስፖርተሮች ይጠቀማሉ። መሰረተ ልማት ካለም አካባቢዎች ይጠቀማሉ። በዛው አጋጣሚ ፌዴራል መንግስትም ትንሽ ደጉሞ ክልልም ካለችው በጀት ከአንዱ ወደዚህ ሲወስድ ግን ሌላውን የሚያሳጣው ነገር ደግሞ እንዳለ መታሰብ አለበት። አሁን ብድር ሲወስዱ ጋምቤላዎች ከቀጣይ ዓመት በጀታቸው ላይ ከትምህርት፣ ከጤና፣ ከውሃ፣ ከሌሎች መሰረተ ልማት የሚያውሉት ላይ ቀንሰው ነው። ስለዚህ ምን ጥቅም አስገኘ የሚለው ለወደፊቱም የተሻለ ጥቅም በሚያስገኝ እግረ መንገዱን ቋሚ የሆነ ነገር መሰራትና ሙሉ አገልግሎት የሚሰጥ ነገር ላይ ብናተኩር፣ ሜዳ ላይ ማክበር ምን ችግር አለው? የግድ ስቴዲየም መገንባት አለብን እንዴ በዓል ለማክበር? ሜዳ ሞልቶና ያን ሜዳ እኮ አጽድቶ በተወሰነ እንትን አድርጎ ማክበር ይቻላል። የግድ አይደለም። ስለዚህ ያለንን የተወሰነ አሻሽሎ ማክበር የሚቻልበት እድል አለ። አሁን በየከተሞቹ ዩኒቨርሲቲዎች አሉ። በዩኒቨርሲቲዎች ግቢዎች አጽድቶ ነገሩን ማክበር የሚቻልበት እድል ይኖራል። በዛ መልክ መታሰብ የለበትም ወይ ለማለት ነው።
እንደ የብሔር ብሔረሰቦች ቀን እንዴት ይከበር? ብሔር የለንም የሚሉ አካላቶች ሳይሳቀቁ የሚሳተፉበት፣ ህዝቦችም የሚደመሩበት በዓል እንዲሆን መንግስት ምን ቢያደርግ ነው ጥሩ? ህዝቡስ ምን ቢያደርግ ነው ጥሩ? እንዳልነው ነው፣ የሚመጡት ሰዎች ልብስ ለብሰው መጨፈራቸው ብቻ ነው። እርስዎ እንዳሉት የተለያዩ ሲምፖዚየሞች ሲዘጋጁ ጥናት አቅራቢዎቹ የሚያቀርቧቸው ጥናቶች ምን ያህል የበሰሉ ናቸው? ለአንድነት፣ ለሀገር፣ እንግዲህ ዲሞክራሲንም ቢሆን የምንረዳበት መንገድ የሁሉም የተለያየ እንደሚሆነው ሁሉ ለሚመጡት ሰዎች በሚመጥን ሁኔታ ኢትዮጵያኖች በጋራ የሚያከብሩት በዓል እንዲሆን ምንድን ነው መደረግ ያለበት ብላችሁ የምታስቡት?
እኔ እንግዲህ ቅድም ይሄን ነገር አንስቼዋለሁ። ለበጎ ነገር መጠቀም መቻል አለብን እንደዚህ አይነት ነገሮችን። ቅድም አንቺ እንዳልሽው ሰዎች አርቀው የሚያዩት ነገር ሳይሆን own የሚያደርጉት ነገር፣ በጣም relaxed የሆነ ነገር፣ በተለይ ቅድም እንዳልኩት በጥናት ላይ በተመሰረተ ሁኔታ ለፖለቲካ ፍጆታ፣ ለፖለቲካ ጥቅም እንደው just ጊዜው ሲደርስ አንድ ሳምንት 15 ቀን የትኛው ያክብር ምናምን ተብሎ ሳይሆን፣ ባለፈው ክብረ በዓል ላይ አንዱ የሌላውን አልባሳት ይልበስ ምናምን የሚል ነገር የሰማው መሰለኝ። I don't know በደንብ። እና አንዱ የሌላውን appreciate የሚያደርግበት አይነት፣ የእኛንማ እያንዳንዱ ባህል የራሱ አለው፣ ወደ ውስጥ ሊመለከት ይችላል፣ ያን appreciate ሊያደርግ ይችላል። የሌላውን appreciate ቢያደርግ፣ ወደዛ አይነት ሽግግር ብንሄድ እና በተለይ ባለሙያዎችም ብዙ ብዙ ነገር contribute ማድረግ ይቻል ይሆናል። ተጠንቶ በምን አይነት ቢከበር የበለጠ ሰዎችን ያሰባስባል፣ ያቀራርባል፣ ያስተሳስራል። ልዩነታችን እንዳለ ሆኖ ደግሞ ምንድን ነው የሚያገናኘን፣ የሚያገናኙን ነገሮች ላይ እንዴት ነው የምናተኩረው፣ እነዚህም ጎን ለጎን እንዴት ነው ይዘን የምንሄደው የሚለው ነገር ነው እንጂ እንደ ቀደም ሲል እንደተባለው እንደ ክብረ በዓላት ጥቅም አላቸው፣ economic benefit ም አላቸው። በነገራችን ላይ በጥሩ ሁኔታ ብናከብረው ጥቅምም ሊኖረው ይችላል። ነገር ግን በተለመደው መንገድ እንደው ዝም ብሎ ያለ ሳይታሰብበት ያንኑ መደጋገም፣ የተወሰኑ ሰዎች መጥተው አክብረው በነጋታው የሚሄዱበት ነገር ከሆነ ምንም ፋይዳ አይኖረውም። ግን በጥናት ላይ የተመሰረተና ትንሽ ሚዛናዊነት ያለው ቢሆን ለወደፊቱ ምን አይነት ለውጥ እንደሚመጣ አናውቅም። ግን እስከተከበረ ድረስ በጥሩ ሁኔታ ቢከበር፣ ባለሙያዎቹም input ቢኖራቸው ጥሩ ይሆናል ብዬ ነው የማስበው።
ዶክተር ሲሳይ፣ ምናልባት ዶክተር ጌታሁን ቅድም ሲነካከው ይሄ ጨቋኝ ተጨቋኝ ምናምን የሚሉ ትርክቶች አሉ፣ ያው በየጊዜው የሚነሱ፣ የትኛው ምን ያህል እውነት ነው? አንዳንዶችም እንደ argument የሚያነሷቸውም አሉ፣ እንደ መከራከሪያ ነጥብ፣ ጨቋኝ ፖለቲከኞች እንጂ ጨቋኝ ሕዝብ አልነበረም፣ እንደዚህ የሚባሉ ነገሮች አሉ ብቻ በየቦታው። አሁን ግን የብሔር ብሔረሰቦች ቀን ብለህ አምጥተህ አንድ ላይ ሰው የተለያዩ ብሔር እና ብሔረሰብ ህዝቦችን አዳራሽ ውስጥ ሰብስበህ ሲምፖዚየም ስታቀርብ እንግዲህ ከጭቆና ነጻ የወጣችሁበት ቀን ነው ማለቱ በራሱ ማን ነው ጨቋኝ ማን ነው ተጨቋኝ የሚለውን ጥያቄ መልሶ ያነሰዋል። እነዛ ታሪኮች ራሱ ተጠንተው ሁሉም ተስማምቶባቸው ወይ ይቅርታ ጠየቀ አካል ይቅርታ ጠይቆ ተስማምቶ ምናምን አይደለም እነዚህ የሚነሱት። እነዚህ ባልሆኑበት ሁኔታ አንድ ለማድረግ ያመጣኸውን ነገር ራሱን ይረብሻል ብለው እንደ መከራከሪያ የሚያነሱ ደግሞ ምሁራኖችም አሉ በጎን። እንደው ምን ቢሆን ነው የተሻለው የሚለው ጥያቄ ጋር አያይዘው።
የመጀመሪያው ነገር ይሄ የተሳሳተ ትርክት መታረም መቻል አለበት። አንዱ እና መስተካከልም ያለበት ኢትዮጵያ ውስጥ ትልቁ ችግር እየፈጠረ ያለው አንደኛ በማስረጃ ላይ የተመሰረቱ አይደሉም። ለፖለቲካ ጥቅም ጊዜያዊ ሆይ ሆይታ ወይም ድጋፍ ማግኛ ተደርገው ስለሚወሰዱ፣ ለምሳሌ አሁን የጨቋኝ ተጨቋኝ ትርክት ሲነሳ በአጠቃላይ ብዙ የብሔር ፖለቲከኞች የሚያነሱት የአማራ ጨቋኝ ሌላው ተጨቋኝ ተደርጎ ነው የሚወሰደው። 1 ለ80 ምናምን አይነት ተደርጎ ሊታይ ይችላል። ይሄ መሰረታዊ ስህተት አለበት። ሁለተኛ፣ ሀገር ሲገነባ እና የሀገር ወደ አንድ ሲሰባሰብ እንደው እንዲሁ ምንድን ነው እርግብ፣ የሰላም እርግብ እያሰማሩ አይደለም። የትኛውም ሀገር ላይ ያለን ልምድ፣ ጣሊያን ለምሳሌ ሲገነባ በጋሪባልዲ ተቀጥቅጦ ነው የተሰራው ወደ አንድ የተሰባሰቡት። ግን አሁን ጋሪባልዲን ሲያወግዟት አታይም ጣሊያኖች። እኔ ጣሊያን ሄጄ ነበር፣ የተወሰኑ ጊዜ ቆይቻለሁ። ጋሪባልዲን በመልካም ነገር ነው የሚያዩት። ለግራዚያኒ እንኳ ሐውልት እንስራ ያሉበት ጊዜ ነበረ። እንግዲህ ሊቢያና ኢትዮጵያን ቀጥቅጦ ስለገዛ። ጀርመንንም ስታይ እንደዚሁ ነው። በጣም ቢስማርክ የተባለ መሪያቸው በ1880ዎቹ ጀርመንን ሲያዋህድ እንዲሁ ቀጤማ እየተጎዘጎዘ አይደለም የተቀበለው ሰው። አሁን ግን ታላቋን ጀርመን፣ በአውሮፓን ብቻ ሳይሆን በዓለም ላይ ተጽዕኖ ፈጣሪ የሆነች ጀርመን፣ የሰለጠነ ሕዝብ ያለባት ጀርመን አስገኝተዋል። ስለዚህ ጀርመኖች አሁን ለቢስማርክ ትልቅ ክብር ነው ያላቸው። በዛው ወደ ጣሊያን ስሄድ የማለፍና የማየት እድሉ ነበረኝ፣ መጎብኘት። ስለዚህ የመታሰብ ምኒልክ የሰሩት ስራ ወይም ቴዎድሮስ ጀምረውት ከዛ አፄ ዮሐንስም ሞክረው ትንሽ ሄደውበት መጨረሻ ላይ ምኒልክ ያጠናቀቁት ፕሮጀክት ነው፣ ሀገር የመገንባት ፕሮጀክት። ሀገር ሲገነባ እንደውም የምኒልኩ በአንጻራዊነት ሲታይ፣ በታሪክም ጸሐፊዎችንም ስናይ ፍቃደኛ የሆነውን እያስገበሩ ነው። በፍቃደኝነት ምንም ወደ ጦርነት ወደ ግጭት ሳይገባ እምቢ ያለውን ደግሞ በኃይልም ጭምር ያስገበሩበት ሁኔታ አለ እና በዚህ ምክንያት ብዙዎቹ አካባቢዎች ላይ ጦርነት የለም፣ አልነበረም። ምኒልክ ከትግራይ ጋር አልተዋጉም፣ ከአሶሳ ጋር አልተዋጉም፣ ሸወጀሌ ፍቃደኛ ሆኑ። ከጅማ አባጅፋር ጋር አልተዋጉም፣ ፍቃደኛ ስለሆኑ። ከወለጋው ደጃዝማች ጋር አልተዋጉም፣ ፍቃደኛ ስለሆኑ። የተወሰነ ውጊያ የነበረው ከካዎጦና የወላይታው መሪ ንጉስና ከሸካው ንጉስ ጋር ነበረ እና በተወሰነ አርሲ አካባቢ እና ሀረር አካባቢ የተወሰኑ ችግሮች ነበሩ። የከፋው ንጉስ ጋር ግጭቶች ነበሩ። እስከ መጨረሻ የተዋጋቸው እንደውም የከፋው ነው። የንጉስ ጦናም መጨረሻ ተማርከው በንጉስ ሚካኤል ታክመው እንክብካቤ ተደርጎላቸው መልሰው ወደ ግዛታቸው የሄዱበት ሁኔታ አለ። ይሄን ስታይ አሁን እየተባለ ያለው የተሳሳተ መረጃ፣ አንዳንዶቹ የኦሮሞ ፖለቲከኞች ለምሳሌ 5 ሚሊዮን ኦሮሞ ተጨፍጭፏል በምኒልክ ጊዜ ይላሉ። በዛን ጊዜ 5 ሚሊዮን የሚባል ኦሮሞም አልነበረም። የኢትዮጵያ ሕዝብ ቁጥር ከ5 ሚሊዮን ብዙ የሚዘል አልነበረም። በአጠቃላይ ሁሉም ተደምሮ ማለት ነው። የትላንትና መቀሌ ላይ የሰማነው ደግሞ 150,000 ወላይታ ባሪያ ተደርጎ ተገዝቶ ወይም ተሽጦ 100,000 ወላይታ ተገድሎ ነው ያለው። 250,000 ያኔ ወላይታ አልነበረም ቁጥሩ። በአጠቃላይ ተደምሮም ከ50 ከ60 ሺህ ላይበልጥ ይችላል። ስለዚህ የሌለ ዝም ብሎ ስሜትና ፍላጎት እያንጸባረቁ ማስጨብጨብ አንዱ በጣም አሳዛኝ ነገር ነው። ሲያጨበጭቡም አይቻለሁ። እንግዲህ እዛ የነበሩ ፖለቲከኞች የሌለ ትርክት፣ እንዲህ አይነቱ መወገድ መስተካከል አለበት። ምኒልክ በሚዛናቸው በአዎንታም ባሉታም መልካም ነገር ብዙ የሰሩት አለ እና ይሄን ማስተካከል አንድ የጋራ ሀገር ለመገንባት ሀ ብለን መነሳት አለብን ብዬ አስባለሁ። እንደው የሚያሳዝነው ነገር እኮ ምን ያህል የተራራቅን መሆናችንን የምታየው ዶክተር አብይ ቤተ መንግስቱን አሳድሰው ሲያስመርቁ ሌሎቹ ፖለቲከኞች ደግሞ ወደ አኖሌ ሐውልት ምረቃና ጉብኝት ነበር የሄዱት በዛው ተመሳሳይ ዕለት። ይሄ የትም አያደርሰንም። ተፈራርቀን ነው የምንሄደው። እዚህ ኢትዮጵያ እንዴት እናድን፣ በምን መልክ ነው ኢትዮጵያ የተሻለ ነገር የሚፈጠረው የሚል ስካይላይት ሆቴል ታስታውሽ ከሆነ የተዘጋጀ ስብሰባ ነበር፣ 50 ተወካዮች እንትን ያደረጉት። በተቃራኒው መቀሌ ላይ ደግሞ በ2032፣ የዛሬ 20 ዓመት በኋላ ኢትዮጵያ ምን ትመስላለች የሚል ራዕይ ይዘው የለፉበትን የደከሙበትን ለወራት ሀሳብ ሲያቀርቡ ነበረ። መቀሌ ሄደው ደግሞ ራሳቸውን ፌዴራሊስት ብለው አይደሉም። Actually እኔ የፌዴራሊዝም ተማሪ ነኝ። ፌዴራሊስት የሚባለው ወደ አንድ መሰባሰብ ነው። ፌዴራሊስት ማለት ወደ አንድነት መሰባሰብ ነው እንጂ መለያየትን አይደለም መሰረት የሚያደርገው። መለያየትንማ anti federalist ነው የሚባለው። በዛ ስሜት ከተሄደ እንግዲህ የአሜሪካን experience ስናይ እንደዛ ነው። ፌዴራሊስቶችና anti ፌዴራሊስቶች ተብለው የተከፋፈሉት 13ቱ state ኦች ወደ አንድ ሊመጡ ሲሉ ፌዴራሊስቶች ወደ አንድነት አሉ። Anti ፌዴራሊስቶች ደግሞ የለም፣ ሉዓላዊ ስልጣናችን እንደተጠበቀ ሆኖ በኮንፌዴሬሽን እንቀጥላሉ። ተቃራኒው ነው አሁን እየተዘነበ ያለው እዚህና እንዲህ አይነት ነገር ያልሆነ ትርክት መቅረት አለበት ብዬ አስባለሁ። ሌላኛው በዓሉ ሲከበር ቀጣይነት ያለው ቢሆን እመርጣለሁ። አሁን እንዳልኩሽ ለምሳሌ ቅድም አማካሪውም ያሉትን አዝማሚያ ብታይ የብሔር ፖለቲካ የብሔረሰብ ተኮር ነገር ብዙ ርቀት እንደማይወስደን የሚያመለክት ነገር አለው። ኢህአዴግ ራሱ ወደ አንድ መምጣት እኮ አሁን የውህደት ፓርቲ ፈጥሮ የብልጽግና ፓርቲ ብሎ ራሱን አንጥቷናል። ይሄም ራሱ መልእክት አለው። ከዚህ ከብሔር ተኮር ፖለቲካ እየወጣን ወደ ሰለጠነ ወደ አንድ ዴሞክራሲያዊ ነገር እየመጣን ነው ማለት ነው።
ሌሎችም እንዲህ እንዲመጡ ይፈለጋል በራሳቸው ፍላጎትና ፍቃድ። ይሄን ካሰብሽው የብሔረሰቦች ቀን ብሎ ራሱ ሰይሞ መቀጠሉም ብዙ የሚያስኬድ ነው ብዬ አላምነው። የህገ መንግስት ቀን ካልሽው ግን ህገ መንግስት ይኖራል ምንጊዜም እየተሻሻለ ይሄዳል እንጂ እያደገ። የአሜሪካ ህገ መንግስት እኮ በ1789 የጸደቀው በ3 ዓመት ልዩነት ነው። 1791 ላይ ማሻሻያ ተጨምሮበታል። በተለይ ሰብአዊ መብት ጉዳዮች።
ብሔሮች ታዲያ አይኖሩም?
ብሔሮች ይኖራሉ፣ ግን እንትን ነው ማለት dynamics የሆነ society ነው የሚኖረው። ለምሳሌ ብሔር አዲስ ብሔር ሊመጣ ይችላል፣ የነበረ ሊዋሃድ ይችላል። ከተለያየ እንትን እያለ የነበረው አይደለም እንዳለ ይዘልቃል ማለት አይደለም። ብሔረሰቦች ይጠፋሉ ማለት አይደለም፣ ይኖራሉ። ግን የጋራ የሚያደርጋቸው ለሁሉም ብሔረሰቦች ምንድን ነው ነው? አሁን የጋራ የሚያደርጋቸው ብሔረሰብነታቸው ብቻ አይደለም። ቅድም አንቺ ያልሽው ምሳሌ እኮ አለ። ብሔረሰብ የዚህ ብሔረሰብ አካል ነኝ የማይል ደግሞ በጣም በሚሊዮን የሚቆጠር ህዝብ አለ። እሱን የሚያካትት መሆን መቻል አለበት። ሁለት ሌላኛው ከዚሁ ጋር ተያይዞ እዚሁ ከተሞች ላይ፣ ክልል ከተሞች ላይ ወይም አዲስ አበባ ላይ ብቻ እንደዚህ ተከብሮ መቅረት አለበት ወይ የሚል፣ ብዙ ወጪ በማያስወጣ መልኩ በየአካባቢያቸው ክልሎችም ዞኖችም ወረዳዎችም ቀበሌ ድረስ ተገናኝተው ሀሳባቸውን የሚለዋወጡበትና የጉድለቶችን የሚያርሙበት፣ መልካም ነገሮችን አሳድገው የሚሄዱበት ሁኔታስ ማሰብ መፍጠር አይቻል። እስካሁን እንደሱ አላየሁም። ዝም ብሎ ተወክሎ ይመጣን፣ ክልል ተወክሎ ተብሎ ተቆጥሮ ከሌ ከሌ ከየወረዳው ዞኑ ቶሎ በሉ ላኩ ወደ ፌዴራል እንልካለን ይባላል፣ ይመጣል። አዲስ አበባ ላይስ ተደጋግሞ ማክበሩ ምን ያህል ተገቢ ነው? ፍትሐዊነት አዲስ አበባ በማክበሯ ብቻ አይደለም። ኦሮሚያም አዲስ አበባ ከተማዬ ነው ብሎ ስለሚያስብ ኦሮሚያ ራሱ ሁለት ጊዜ ነው ያከበረባቸውን ጊዜ አዲስ አበባ አድርጓል። መጀመሪያው እና የአሁኑም ማለት ነው። ግን ኦሮሚያ አዳማ ላይ ቢያከብረው፣ ጅማ ላይ ቢያከብረው ወይም ነቀምት ላይ የሚያከብርበት ሁኔታ ወይም ሻሸመኔ ላይ፣ ፍትሐዊ የሀብት ክፍፍል ማለት ይሄ ነው። አዲስ አበባ ላይ የሚኖረው እንቅስቃሴ ለአዲስ አበባ ጥቅም ሊያስገኝ ይችላል። ለኦሮሚያ ግን ቀጥተኛ የሆነ ጥቅም ያስገኛል ወይ ብለሽ ካሰብሽ አሁን አያስገኝም። እውነቱን ለመናገር እንዲሁ ለፖለቲካ ፍላጎት፣ ለፖለቲካ presence ብቻ በቃ አዲስ አበባም እኛም እኮ አለን የሚል ስሜት ለማምጣት ካልሆነ በስተቀር ኦሮሚያ አዲስ አበባ ላይ አክብሮ ምንድን ነው የሚያገኘው የሚለው ጥያቄም ሊያስነሳ ይችላል። ዞሮ ዞሮ ግን እኔ ክልሎች ራሱ የክልል ከተሞች ላይ ሁልጊዜ መከበር አለበት ወይ ነው። ለምሳሌ አማራ ክልል ባህር ዳር ላይ ሁልጊዜ ለምን ይሆናል? ደሴ ወይ ደብረ ብርሃን ማክበር አይቻልም ወይ? ሌሎችም እንደዛው። በዛ መልክ የፍትሐዊ የሀብት ክፍፍልም እንዲኖር ካስፈለገ፣ አላማው በትክክልም የማገናኘት ከሆነ ባህር ዳር ከሚሆን ደብረ ብርሃን ቢሆን ወይ ደሴ ቢሆን የዛን የወሎን የሸዋን አካባቢ ደግሞ ሌላኛው ገጽታ ያገኛሉ ማለት ነው የአማራን። ኦሮሚያም ላይ አዳማ ተከብሯል። ወለጋ ላይ ቢከበር ወይም ጅማ ላይ ሲከበር ደግሞ የጅማን ሌላኛው ገጽታ ተሳታፊዎች ያዩታል፣ ያውቃሉ፣ አገራቸውን ይጎበኛሉ ማለት ነው። ስለዚህ በተቻለ መጠን አንደኛው ወጪ ቆጣቢ መሆን መቻል አለበት። ይሄ extravagant የሚባለው በጣም አላስፈላጊ በበዓል ስም አላስፈላጊ ወጪ የሚወጣበት መሆን የለበትም። ፌዴሬሽን ምክር ቤትም ይሄን ማበረታታት የለበትም። የፌዴራል መንግስቱም ክልሎችም ራሳቸው አላስፈላጊ ወጪ ሊያስወጣ የሚችል ፕሮጀክት ይዘው መሄድ የለባቸውም። ሌላው አዳዲስ ሁልጊዜ በየአመቱ አዳዲስ ፊቶች መታየት አለባቸው። አዳዲስ ሰዎች መሳተፍ አለባቸው። ለማንኛውም በአጠቃላይ ግን የእውነት ንግግር የሚደረግበት፣ የማስመሰል ሳይሆን የእውነተኛ በዓል የሚከበርበት ሁኔታ ቢሆን በእርግጠኝነት አስተዋጽኦ ያደርጋል ብዬ አስባለሁ።
የብሔር ብሔረሰቦች በዓሉ ራሱ የእርቅ መንፈስ ያለበት እንዲሆን እነዚህ ሀሳቦች በተለይ በታሪክ ወደ ኋላ ሄዶ እነዛን ነገሮች መልሶ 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 ማምጣቱና የበለጠ ማቃቃር መፍጠሩ እነዚህ ነገሮችን እኔ የታሪክን ጉዳይ ለታሪክ ባለሙያዎች ትቶ በተጠና መንገድ ትውልዱ እንዲማርበት ማድረግ፣ ከዛም ደግሞ ተመሳሳይ ችግሮች እንዳንፈጥር፣ አሁንም ተመሳሳይ የበለጠ እንደውም አስከፊ ነገሮችም እየተከሰቱ ነው በዚህ በ 21st century እና ያለፈውን ለመማሪያ አሁን ደግሞ አዲስ የሆነ አገር በአዲስ መንፈስ የምንመሰረትበትን አይነት የሚያመላክት ቢሆን መርጣለሁ እኔ።
በጣም አመሰግናለሁ። እንግዲህ ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል 14ተኛው የብሔር ብሔረሰቦች ቀን እዚሁ አዲስ አበባ ከተማ ውስጥ ህዳር 29 ይከበራል። እኛም ለመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች መልካም በዓል እንዲሆን እንመኛለን። እርቅ የሚወርድበት፣ ሀገራችንም ሰላም የምትሆንበት፣ አንድነታችን የተሻለ የሚጠነክርበት በዓል እንዲሆን የእኛም የንነጋገር ፕሮግራም ምኞት ነው። ጤና ይስጥልኝ።